ይመስገን። ጌታ ይመስገን።
አሜን።
እግዚአብሔርን ተስፋ አድርጎ የመጣ ሰው እስቲ እግዚአብሔርን ተስፋ አድርጎ የመጣ ይገኝላችኋል።
ምን አለ ሌላ? አሜን።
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 እሱን ተስፋ አድርጎ ያፈረ ሰው የለም በየትም ዘመናት።
የለም።
ጌታ ታማኝ ነው። ኢየሱስ ታማኝ ነው። አደራ የሚበላ ጌታ አይደለም። በሁኔታዎች መካከል ትቶን የሚሄድ አይደለም። እስከ መጨረሻ ድረስ፣ እስከ ፍጻሜ ድረስ የሚሸከመን ነው። ለፍጻሜሽ ተስፋ አለ። ለፍጻሜ ተስፋ አለ።
አሜን።
ተስፋ አለው ጌታ።
አሜን።
ለእኛ ተስፋ አለ።
አሜን።
ተስፋ የሌለው ህይወት አይደለም የምንኖረው። ተስፋ እንደሌላቸው እንደ ሌሎች እንድታዝኑ አልፈቅድም ይላል። ለሞቱት እንኳን፣ በሕይወት ለሌሉ ወገኖቻችን፣ ዘመዶቻችን እንኳን እግዚአብሔር ተስፋችን ነው። ጌታ አምላካችን ስሙ የተባረከ ይሁን። ቃሉን በሙሉ ሰምተነዋል። እግዚአብሔር ይባርካቸው መዘምራን ታዘው በመምጣታቸው። ምክንያቱም የጌታ መንፈስ አንድ ነው፣ የሚናገረንም ደግሞ እንደዚሁ ተመሳሳይ ነው። ኢየሱስ ጌታ ነው።
አሜን።
የምናገርበት ርዕስ እና ክፍል አነባለሁ። ርዕሱ እግዚአብሔር ምርኮህን ይመልሳል ይራራልህማል የሚል ነው።
አሜን። አሜን።
እግዚአብሔር ምርኮህን ይመልሳል ይራራልህማል።
አሜን። አሜን።
እንደ ቤተ ክርስቲያን ምርኮን ይመልሳል።
አሜን።
እንደ ግለሰብ ምርኮን ይመልሳል።
አሜን።
እንደ ሀገር ምርኮን ይመልሳል።
አሜን።
የተማረከብን ነገር ሁሉ ይመለሳል።
አሜን።
መቼ? ዛሬ።
አሜን።
ቃሉን አምነን ቃሉን ተቀብለን ይሆንልናል።
አሜን።
ለዚህ ነው ፓስተር ሲናገር ልማድ አይሁንብን የሚል ሀሳብንም ያሳሰበን። ልማድ አይሁንብን፣ እንደ ልማድ ሰምተን ለመሄድ አልተዘጋጀንም። ኢየሱስን ግን ከአንደበቱ ሰምተን ለመሄድ መጥተናል። ኢየሱስ ይናገራል።
አሜን።
የከፈትኩት ቃል ቃሉ ነው፣ ከእግዚአብሔር ቃል ነው። ስለዚህ ይናገረናል ብለን አምነን መጥተናል።
አሜን።
ያመንነው ጌታ አያሳፍረን።
አሜን።
ዘዳግም 30 ቁጥር 3 ላይ እንዲህ ይላል፣ በፍጹም ልብህ ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክህ እግዚአብሔር ምርኮህን ይመልሳል ይራራልህማል። አምላክህም እግዚአብሔር አንተን ከበተነበት ከአሕዛብ ሁሉ መካከል መልሶ ይሰበስብሃል። ይህ ታላቅ ተስፋ ነው ወገኖቼ። ሙሴ በመጨረሻው ዘመኑ ላይ ዘዳግምን ለእስራኤል ሕዝብ ሕጉን፣ ስርዓቱን፣ ቃሉን አውርሶ ለማለፍ የተናገረው መልእክት ነው። ለኢያሱ አስተላልፎ ሊሄድ ሲል አጥብቆ በድጋሜ ያንን መልእክት እግዚአብሔር ለእስራኤል የገባውን ቃል ኪዳን እንደገና ያሳሰበበት ክፍል ነው። ስለዚህ ክፍሉ በፍጹም ልብና በፍጹም ነፍስ ለቃሉ በታዘዝህ ጊዜ አምላክህ እግዚአብሔር ምርኮህን ይመልሳል ይራራልህማል።
አሜን።
እግዚአብሔር ምርኮህን ወይም የተበላሸውን ነገርህን ይመልሳል፣ Restore ያደርጋል፣ እንደገና ይመልሰዋል፣ ያድሰዋል፣ ይፈውሰናል።
አሜን። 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 አሜን።
ኤርምያስ 33 ከ6 እስከ 8ም እንዲሁ እናነባለን። ኤርምያስ 33 ከ6 እስከ 8 እንዲህ ይላል፣ እነሆ ፈውስንና መድኃኒትን አመጣላታለሁ። እነሆ ፈውስንና መድኃኒትን አመጣላታለሁ፣ እፈውሳቸውም አለሁ፣ የሰላምንና የእውነትን ብዛት እገልጥላቸዋለሁ። የይሁዳን ምርኮና የእስራኤልን ምርኮ እመልሳለሁ፣ ቀድሞም እንደነበሩ አድርጌ እሰራቸዋለሁ።
ቁጥር 26 ላይም ወርደን ስናነብ ቃል ኪዳኔን የሰማይንና የምድርንም ስርዓት ያላጸናው እንደሆነ እኔም ደግሞ በአብርሃምና በይስሐቅ በያዕቆብም ዘር ላይ ገዦች የሆኑ ዘንድ ከዘሩ እንዳልወስድ የያዕቆብንና የባሪያዬን የዳዊትን ዘር እጥላለሁ፣ ምርኳቸውን እመልሳለሁና እምራቸውም አለሁና። እንደዚሁም መዝሙር 85 ቁጥር 1 የያዕቆብንም ምርኮ መለስህ ይላል። ምናልባት ጽፈነው የምናየው ይሆናል። ኤርምያስ 50:33 ላይ የእስራኤል ልጆችና የይሁዳ ልጆች በአንድነት ተገፍተዋል፣ የማረኳቸውም ሁሉ በኃይል ይይዟቸዋል፣ ይለቋቸውም ዘንድ እምቢ ብለዋል። ተቤዣቸው ግን ብርቱ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው። ኤርምያስ 29:14 ላይ ምርኳችሁንም እመልሳለሁ 70 ዓመት በተፈጸመ ጊዜ። በዚህ ባነበብኳቸው ክፍሎች ላይ እንዳየነው በሌሎችም የመጽሐፍ ቅዱስ ክፍሎች ላይ እንደምናውቀው በኃይል ጨክኖ መያዝን ያሳያል። ከዚህ ክፍሎች ላይ እንደምታዩት በኃይል ጨክኖ መያዝን፣ በምርኮ የተያዘውን ማህበረሰብ፣ በምርኮ ውስጥ ያለውን ህብረተሰብ የእግዚአብሔር ሕዝብ ናቸው፣ አስጨክኖ የያዘ ኃይል እናያለን። በግፍ እንደሚገዛቸው እናያለን። በማይፈልጉት ሁኔታ እንደሚያሰራቸው እናውቃለን። ምርኮኞች ናቸው። ምርኮኛ የራሱ የሆነ ፍላጎትን ማካሄድ አይችልም። የተሰጠውን ስልጣንና ሙሉ መብት መጠቀም የሚችልበት ስፍራ አይደለም የተማረከበት ስፍራ፣ በምርኮ ስፍራ ላይ። እግዚአብሔር ግን ታዳጊያቸው ብርቱ ነው። ስሙም የሰራዊት ጌታ እግዚአብሔር ነው። ይታደጋል፣ ያድንማል። ቀኙ መድኃኒትን ታደርጋለች። ለፍጻሜያችን ተስፋ አለ ወገኖች፣ ተስፋ አለ። ስለዚህ ምናልባት የተወሰኑ ሀሳቦችን ከዚህ ካነበብናቸው ክፍሎች ተነስተን እናያለን። ምርኮ መቼ ነው የምንማረክ? ምን ስንሆን ነው ለምርኮ የምንጋለጥ? በምን ሁኔታ ውስጥ ስንገባ ነው ምርኮኛ የምንሆነው? የተወሰኑ ነጥቦችን አንደኛ የምንማረከው ከብሉይ ኪዳን ጀምረን ስናይ የራሱን ሰፈር ወይንም የራሱን ልብ ወይንም የራሱን ሰውነት ሳይጠብቅ ሲቀር፣ የሰውነት ልኩን የተሰጠውን የልብ ስፋትና ትልቅነት አክብሮ መያዝ ሲያቅተው፣ መጠበቅ ሲያቅተው ሰው ይማረካል። የሚማረክበትንም ስናይ ምሳሌ ምዕራፍ 4 ቁጥር 23 ላይ፣ አንደኛ ሳሙኤል ምዕራፍ 30 አሁን በተናገርኩት ርዕስ ላይ አንደኛ ሳሙኤል ምዕራፍ 30 ጀምረን የተወሰነ ሀሳቦችን ከዛ ብንወስድ ምዕራፍ 30 ላይ የምታውቁት ታሪክ ቢሆንም ዛሬም እንደ አዲስ ጌታ ይናገረናል። ምዕራፍ 30 እንዲህም ሆነ ዳዊትና ሰዎቹ በሦስተኛው ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ላይ ዘምተው ነበር። ጺቅላግንም መትተው በእሳት አቃጥለዋት ነበር። ሴቶቹንና በውስጧ የነበሩትንም ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ምን ማርከው ነበር? ሴቶቹንና በውስጧ የነበሩትን ሁሉ ከታናሽ እስከ ታላቅ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውንም ሄዱ እንጂ አንድ ስንኳ አልገደሉም ነበር። የአማሌቃውያንና የእስራኤላውያንን ግንኙነት ታውቃላችሁ። በምን ጊዜ እንዴት ተነስተው የእግዚአብሔርን ሕዝብ እንደሚያጠቁ የምናውቃቸው ሕዝቦች ናቸው።